እንግዲህ ዘማሪቷ እንደሰማችኋት ነይ ማርያም ነይ ማርያም ነው የምትለው። የዘማሪቷ ናፍቆት ማርያም ነች። እየጠራች ያለችው ማንን ነው? ማርያምን ነው። ነይ ማርያም እያለች ነው። ነይ ማርያም ነይ ማርያም እያለች ማርያም እንድትመጣ ነው ዘማሪቷ እንግዲህ እየዘመረች ያለችዋ። ስለዚህ እንደ ዘማሪት ፋንቱ አገላለጽ ናፍቆቷ ማርያም እንደሆነች ትናገራለች፣ ትዘምራለች። እንግዲህ እሷ እየዘመረች ምዕመናኑም እንግዲህ እንዲዘምሩት እያደረገች ነው ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ማርያም ነይ እየተባለች ነው የምትዘመረው። ማርያም እንድትመጣ ነው ፍላጎታቸው የሚለውን ሀሳብ መያዝ እንችላለን። እሺ፣ ዘማሪቷ እንደዚህ ብላለች። አሁን ደግሞ ሌላ ዘማሪ እስቲ እንስማ። በዚህ ጉዳይ ላይ ዘማሪ ሉልሰገድ ናፍቆቱ ማን ነው? ዘማሪ ሉልሰገድ ማን እንዲመጣ ነው የምትፈልገው? እስቲ እንስማው።
የድንግል አብሳሪ እሳቱ እንዲጠፋ ዛሬም ነበልባሉ ና ገብርኤል ይበል የሰው ልጅ በሙሉ፣ ና ገብርኤል ይበል የሰው ልጅ።
እንግዲህ እንደሰማነው የዘማሪ ሉልሰገድ ደግሞ ናፍቆት ገብርኤል ነው። ና ገብርኤል ና ገብርኤል እያለ እንግዲህ ዘማሪው ይዘምራል። ስለዚህ ለዘማሪ ሉልሰገድ ደግሞ ፍላጎቱ ገብርኤል እንዲመጣለት ነው። ገብርኤል ና ገብርኤል ና እያለ ነው እንግዲህ ዘማሪው የሚዘምረው ማለት ነው። እሺ፣ አሁን ደግሞ እስቲ ዘማሪ በሱ ፍቃድ ደግሞ የእሱ ናፍቆት ማን ነው? ማን እንዲመጣ ነው የሚፈልገው? እስቲ እንስማው።
አርሴማ ነይ ነይ አርሴማ፣ አርሴማ ነይ ነይ አርሴማ።
እንግዲህ የዘማሪው ደግሞ የበሱ ፍቃድ ደግሞ ፍላጎት አርሴማ እንድትመጣ ነው። አርሴማ ነይ እያለ ነው እሱ የሚዘምረው። እንግዲህ ቢያንስ እነዚህ ሶስት ዘማሪዎች ፍላጎታቸው የተለያየ ነው። አንዷ ማርያምን፣ አንዱ ገብርኤልን፣ አንዱ ደግሞ አርሴማን። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኑ እያለች ነው ማለት ነው። ኑ፣ ምክንያቱም እንግዲህ ሶስት የተለያዩ አካላቶች ነው እየጠሩ ያሉት። ኑ አርሴማም ነይ፣ ማርያምም ነይ፣ ገብርኤልም እና ሌላውም ዘማሪ ደግሞ የምንፈልግ ሚካኤልና ተክልዬና እያለ እንግዲህ ነው የሚዘምሩት ማለት ነው። ስለዚህ እንደ ኦርቶዶክስ ቤተክርስቲያን አስተምሮ መሰረት እንግዲህ እነዚህ ዘማሪዎች ዝም ብሎ አይደለም የሚዘምሩት። ከቤተክርስቲያኒቷ ትምህርት የቀዱትን፣ ከሰባኪያኖች የሰሙትን፣ ከተለያዩ መምህራን የሰሙትን ትምህርት ነው እንግዲህ በግጥምና በዜማ አድርጎ የሚዘምሩት። ስለዚህ ቤተክርስቲያኒቷ ኑ ነው እያለች ያለችው። ነይ አርሴማ፣ ና ገብርኤል፣ ና ሚካኤል። ስለዚህ በአጠቃላይ ኑ ተሰብስባችሁ ኑ ነው የሚሉት። የሚጠሩት ፍጡራንን መሆኑን መገንዘብ እንችላለን። መጽሐፍ ቅዱሳችን ግን ማን እንድንጠራ ነው የሚፈልገው የሚለውን ሀሳብ ለማየት እንግዲህ የመጽሐፍ ቅዱሳችን የመጨረሻው ክፍል ዮሐንስ ራእይ የመጨረሻው ምዕራፍ ምዕራፍ 22 ቁጥር 17 ላይ እንደዚህ ይላል፣ መንፈሱና ሙሽራይቱም ና ይላሉ። የእግዚአብሔር ስም የተመሰገነ ይሁን። መንፈሱና ሙሽራይቱም ና ይላሉ። መንፈስ ቅዱስና ቤተክርስቲያን ና ነው የሚሉት። በሴት አንቀጽ ነይ አይሉ።
እንግዲህ ሐሰት ክሶች እንደቀጠሉ ናቸው። በእርግጥ ከተረፈ አርሳውያንና ከመናፍቃን እንደዚህ አይነት ነገሮች የሚጠበቁ ናቸው። በእውን ግን በመጽሐፍ ቅዱስ ላይ ቅዱሳን የሆኑ ሰዎች፣ አገልጋዮች፣ ነቢያት፣ ሐዋርያት ይህንን ቃላቶች እንደዚህ አይነት መሰል ነገሮች አልተናገሩም በመጽሐፍ ቅዱስ ላይ? አንደኛ በሮሜ መልእክቱ ሐዋርያ ቅዱስ ጳውሎስ በምዕራፍ 1 ቁጥር 11 ላይ እንዲህ ይለናል፣ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁና። ይህንንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው ይላል ሐዋርያ ቅዱስ ጳውሎስ። ላያችሁ ናፍቃለሁ ለምን ይላል? ብርሃነ ዓለም ቅዱስ ጳውሎስ ለማየት የሚናፍቀው ነገር ሳይኖር ቀርቶ ነው? ደግሞስ ጳውሎስ እዛው ላይ በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው ለምን ይላል? የሚጽናናው በማን ሆነና ነው? ለምን ላያቸው ይናፍቃል? ቅዱስ ጳውሎስ ሐራሴ ወንጌል ነው፣ የወንጌል ገበሬ። ሊያየው የሚናፍቀው ማንን ነው? ሁለተኛ ይኸው ሐዋርያ ቅዱስ ጳውሎስ ለጢሞቴዎስ ልጁ በጻፈው መልእክቱ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 4 ላይ እንባህን እያሰብኩ ይላል፣ እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ ይላል። ሐዋርያ ቅዱስ ጳውሎስ እንባውን እያሰበ ሊያየው የሚናፍቀው የመንፈስ ልጁ ጢሞቴዎስን ነው። ይሄ ማለት ግን ሊያየው መናፈቁ የሚናፍቁት ሌላ ነው ተብሎ የሚያስተች ነው። ይሄ ቅዱስ ጳውሎስ ለማየት የሚናፍቀው ክርስቶስን አይደለም የመንፈስ ልጁን ጢሞቴዎስን ነው ማለት ነው። ሶስተኛ እግዚአብሔርን ስናመሰግነው ሌሊት ሌሊት እሱን ለማመስገን፣ እሱን ለማወደስ፣ ስሙን ለመቀደስ፣ መንግስቱን ለመውረስ ሁል ጊዜ እናመሰግነዋለን ቀን ከሌሊት። ለዚህ ነው ልበ አምላክ ዳዊት በመዝሙር 83 በቅንፍ 84 ቁጥር 2 ላይ ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች ይላል። ነቢዩ ኢሳይያስ በምዕራፍ 26 ቁጥር 9 ላይም ፍርድህን በምድር ባደረግህ ጊዜ በዓለም የሚኖሩ ጻድቃን ይማራሉና ነፍሴ በሌሊት ትናፍቅሃለች ይላል። እናመሰግነው ዘንድ እናወድሰው ዘንድ ነፍሳችን በእኩለ ሌሊት እንደ ካህናቱ በማህሌቱ እናመሰግነው ዘንድ በሰዓታቱ ቆመን ስሙን እንጠራው ዘንድ ነፍሳችን ትናፍቃለች። ይህ ለእግዚአብሔር የምናቀርበው ምስጋና ነው። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስም በድጋሚ እንዲህ ብሏል። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ላይ እስክመጣ ድረስ ይላል ለማንበብና ለመምከር ለማስተማርም ተጠንቀቅ ይላል። እስክመጣ ድረስ ለማንበብና ለመምከር ለማስተማር ተጠንቀቅ። እስክመጣ ድረስ ሲል ጳውሎስ እንዲጠብቀው ፈልጎ ነው የመንፈስ ልጁ ጢሞቴዎስ። ተመልከቱ፣ እስክመጣ ድረስ ለማንበብና ለመምከር ለማስተማር ተጠንቀቅ ማለት እኔ የመንፈስ አባት ጳውሎስ አንተ ዘንድ ጢሞቴዎስ ድረስ እስክመጣ ድረስ የምታስተምረው ነገር ለማንበብ ለመምከርም ለማስተማርም ተጠንቀቅ አለው። እመጣለሁ ጠብቀኝ ማለቱ ነው። እኔም እመጣለሁ አልቀርም ማለቱ ነው። የሚመጣው ጳውሎስ ነው። ተጠንቀቅ ያለው ደግሞ ጳውሎስ ነው። የሚመጣው ደግሞ ወደ ጢሞቴዎስ ነው። ይህ በቅዱሳን ዘንድም ያለ ነው። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገሩ ጋር ምንም አይጣረስም። በራእየ ዮሐንስ ምዕራፍ 2 ቁጥር 25 ላይ ነገር ግን እስክመጣ ድረስ ያላችሁን ጠብቁ ይላል። መጽሐፍ ቅዱሳዊ ቃል ነው። ምንም ጥርሰት የለውም። ሐዋርያ ቅዱስ ጳውሎስ ለተሰሎንቄ ለአንደኛ ተሰሎንቄ ምዕራፍ 2 አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ልንመጣ ነበርና። በአንደኛ ተሰሎንቄ መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ልንመጣ ወደን ነበርና ይልና እኔ ጳውሎስም አንድና ሁለት ጊዜ ሰይጣን ግን አዘገየን ይላል። ወደን ነበር ይላል ጳውሎስ። የወደደው ወደ ማን ሊመጣ ነው? ወደ ተሰሎንቄ ክርስቲያኖች። ወደ ተሰሎንቄ ክርስቲያኖች ለመምጣት አንዴ ሁለቴ ሞከረ፣ ሰይጣን ግን አዘገየው። ይሄ የቅዱስ ጳውሎስ መልእክት ነው። ቅዱሳንን መናፈቅ በጸሎትም ጭምር ነው። አብዱሊ ዘሮም ብለን የምንጠራው ሂፖላይተስ የዳንኤልን ትንቢት በተረጎመ ድርሳኑ ላይ ድርሳን 30 እንደዚህ ይላል። "Tell me, you three boys" ይልና "remember me" ይላል። አብዱሊ ዘሮም ወይ ደግሞ በእንግሊዝኛ ሂፖላይተስ of Rome ተብሎ የሚጠራው አባት በሐዲስ ኪዳን የነበረ አባት ሲሆን ነገር ግን አስቡኝ እናንተ ሰለስቱ ደቂቅ ሰለስቱ እደው ብሎ የሚናገረው ግን በብሉይ ኪዳን ዘመን የነበሩትን በናቡከደነጾር አማካይነት ወደሚነደው እሳት የተጣሉትን ሶስቱን ሕፃናት ነበር። አስቡኝ ይላል። ወደ ቅዱሳን መጸለይ እንደሚገባም አንዱ ማሳያ ነው። ወገናችን እንደሰማችሁት ነይ የሚል በሴት አንቀጽ የተነገረ ምንም ነገር የለም ሲል ሰምተነዋል። ይህንን ሐሰት ክስ በመጽሐፍ ቅዱስ ማስረጃ እስቲ ትክክል አለመሆኑን እናሳይ። አንደኛ መኃልየ መኃልይ ሰለሞን ምዕራፍ 2 ቁጥር 10 ላይ ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ይላል። ውበቴ ሆይ ነይ ነው ያለው። ይህን የተናገረው ሰለሞን ነው። ጥበበኛው ሰለሞን፣ ከመዝሙራት ሁሉ የሚበልጥ የሰለሞን መዝሙር መኃልየ መኃልይ ሰለሞን ምዕራፍ 2 ቁጥር 10 ላይ የምናገኘው ቃል ተነሺ ውበቴ ሆይ ነይ አለ። ለጊዜው ተነሺ ውበቴ ሆይ ነይ ያላት ቤተ እስራኤልን ነው። ከባቢሎን ወጥተሽ ወደ ኢየሩሳሌም ነይ ሲል ነው። ለፍጻሜው ግን ቤተ ክርስቲያን ሆይ ከገሃነም ከሲኦል ወጥተሽ ወደ መንግሥተ ሰማያት ነይ ለማለቱ ምሳሌ ነው። ታዲያ ነይ የሚል ቃል የለምን? ሁለተኛ መኃልየ ሰለሞን ምዕራፍ 4 ቁጥር 8 ላይ ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ ይላል። ከሊባኖስ ከኔ ጋር ነይ ይላል። በድጋሚ ጻሚው ለእመቤታችን ነው። ነይ የሚል የለምን መጽሐፍ ቅዱስ ላይ? ይህ ብቻ አይደለም። በአይሁድ ታልሙድ ላይ ሰንበት ልክ እንደ ረቂቃን አካላት በሰውኛ ዘይቤ personification ሲናገራት እንሰማለን። አይሁድ ታልሙድ ላይም በጥንታዊ ታልሙድ የተለመደ ንግግር ነው። እንዲህ ይላል፣ ረቢ ሐኒና ይላል፣ በሰንበት ዋዜማ ፀሐይ በምትገባበት ጊዜ እንዲህ አለ፣ ኑ ንግሥት ሰንበትን እንቀበላት ዘንድ እንሂድ፣ ሙሽራዬ ሆይ ነይ፣ ሙሽራዬ ሆይ ነይ ይላል። ይሄ የአይሁድ ታልሙድ ነው። Babylonian Talmud page 588 ላይ እናገኘዋለን። እንኳን እመቤታችንን ሰንበትን በአይሁድ ታልሙድ ላይ በጥንት ዘመንም የተጻፈ ሰውኛ ዘይቤ ነው። ነይ ነይ ይላታል። ይሄ ማለት ግን የክርስቲያኖች ሰንበት እሁድ ወደኛ ነይ ብሎ የተናገራትን ቃል የሚጥስ ነውን? በፍጹም አይደለም። በየሳምንት ወደኛ ነይ ይላል ቅዳሴ አትናቴዎስ ላይ ነይ ብሎ ሲናገር የክርስቶስን ምጽአት ግን አያስፈልግም ወይ ደግሞ አልናፍቅም እያለ አይደለም። ሌላ ማስረጃ በቅዱሳት መጻሕፍት ዘንድ የአንድን ቅዱስ ና ወደኔ ብሎ መለመን እግዚአብሔር አትምጣ ወደኔ ወይ ደግሞ አንተ ወደኔ አትገለጥ ወይ ደግሞ ምጽአትን አልናፍቅም ማለት ነውን? ፍጹም አይደለም። ከዚህ ጋር በተያያዘ እኛ ለቅዱሳን በሰማይ ያሉ ድል የነሱ ሰማዕታትና በምድር ያለን እኛ ክርስቲያኖች ዘንድ ክርስቶስ ራስ የሆነላት ቤተክርስቲያን ላይ አንድ አካል ነንና የዛው አካል ብልቶች ነንና በእኛ ዘንድ ምንም አይነት ልዩነት የለም። ለዚህም ነው በግልጽ ጀሮም ሲናገር እንዲህ ብሎ ተናግሯል። ጀሮም ከጻፋቸው 150 letter ኦች ውስጥ 46ኛው letter እንዲህ ብሎ ይናገራል። ግሩም በሆነ አገላለጽ ሲናገር ጀሮም ተመልከቱት። በየቦታው ይላል፣ everywhere ነው የሚለው። በየቦታው የሰማዕታትን መቃብር እናከብራለን ይላል። በየቦታው ነው የሚለው። የተቀደሰ አመዱን፣ ትቢያውን፣ ጸበል ጸበል ምንለው አፈሩን ትቢያውን፣ ይኩኑ ከመ ጸበል ሲል አፈሩን ትቢያውን ማለት ነው። የተቀደሰ አመድ ወደ አይኖቻችን እንቀባለን ይላል። ከንፈራችንም ጭምር እንቀባለን ይላል። በቀደምት አባቶች ዘንድ የነበረ ትምህርት ነው። ጀሮም በ46ኛው letter ኡ ላይ number 8 ላይ ያሰፈራት ግልጽ ያለች ቃል ናት። የቅዱሳንም ሰማዕታት መቃብር እናከብራለን። አጽማቸው ያረፈበትን አጽመ ቅዱሳን እናከብራለን። አጽማቸው ያረፈበት መቃብራቸው ላይ ያገኘውን አፈሩን ትቢያውን አይናችንን እንቀባለን፣ ከንፈራችንም ጭምር እንቀባለን ብሎ ሲናገር እንሰማዋለን። ከዚህ ጋር ተያይዞ ነይኔ እምዬ ማርያም ቤዛዊተ ዓለም የሚላል ቤዛ የሚለውን ቃል እያዩ እንዴት በአዲስ ኪዳን መድኃኔዓለም ኢየሱስ ክርስቶስ ለዓለም ቤዛ ሆኖ ሞቶ ሳለ እንዴት እመቤታችን ቅድስት ድንግል ማርያም ፍጡር ሆና እየተናገራችሁ በዚህ በኩል ደግሞ እንዴት ቤዛዊተ ዓለም ትሏታላችሁ ይሉናል። ፍጡር ግን ቤዛ ተብሎ አልተነገረም በአዲስ ኪዳን። ማስረጃ የሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ሊቀ ሰማዕታት ቀዳሜ ሰማዕት ሊቀ ዲያቆን እስጢፋኖስ እንዲህ አለ። ሹምና ፈራጅ እንደሆን የሾመህ ማን ነው ብለው የካዱትን ይህን ሙሴን ይላል በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ሙሴ ቤዛ የተባለው በዚህ አነጋገር ለዓለም ተሰቅሎ ነው። ሊቀ ዲያቆናት እስጢፋኖስ በሸንጎ ፊት ሲመሰክር የክርስቶስን ቤዛነት ክዶ ነው። ለዓለም መሰቀሉን እስጢፋኖስ ሳያውቅ ቀርቶ ነው። በሸንጎ ፊት ሊቀ ዲያቆን እስጢፋኖስ ያ ሰማዕቱ ከጌታው በተማሩ ትምህርት መሰረት የሚያደርጉትን ኃጢአት የሚያደርጉትን አያውቁምና ይህንን ኃጢአት አትቁጠርባቸው ያለው ሊቀ ዲያቆኑ እስጢፋኖስ ለክርስቶስ ቤዛነት እውቅና ሳይሰጥ ቀርቶ ነው። በክርስቶስ ቤዛነት ላይ ደርቦ ሙሴን ቤዛ አድርጎ ነው ወይ ደግሞ ሙሴ ለዓለም ተሰቅሏል እያለ ነው? ሙሴን ሹምና እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ቤዛ ማለት ታዳጊ ማለት ነው። ከግብፅ እስራኤላውያን እንዲወጡ ሙሴን ታዳጊ አድርጎ ላከው ማለት ነው እንጂ ሙሴ ለዓለም ተሰቀለ ማለት አይደለም። ሐዋርያ ቅዱስ ጳውሎስ ይህንን አይነት አነጋገር ተጠቅሞ እናገኛለን። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 15 ላይ በክርስቶስ አእላፍ ሞግዚቶች ቢኖሯችሁ ይላል ብዙ አባቶች የሏችሁም፣ እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁ ነው ይላል። በወንጌል ወልጃችኋለሁና የሚለውን ወቤዛክሙ አነ ለኩልክሙ ይላል። በግዕዝ ብናነበው ከይህንን ወቤዛክሙ አነ ለኩልክሙ ይላል። ሐዋርያው ቅዱስ ጳውሎስ የወንጌል ገበሬ ሐራሴ ወንጌል እንጂ ለሁላችን ቤዛ ነው? ለቆሮንቶስ ሰዎች ቤዛ ነው? ቤዛክሙ አነ ለኩልክሙ እኮ ነው የሚለው፣ ለሁላችሁም ነው የሚለው። ሐዋርያው ቅዱስ ጳውሎስ ለዓለም ተሰቅሏል፣ ሞቷል ለክርስቶስ። ለምን ጳውሎስ የራሱን ቤዛ አለ? ቤዛክሙ አነ ለኩልክሙ ነው የሚለው አንደኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ። በውኑ ጳውሎስ የክርስቶስን ቤዛነትን ሳያውቅ ቀርቶ ነው? የክርስቶስ ቤዛነት ላይ ራሱን ከቶ እኔ ቤዛ ነኝ ያለ ነው?
ቤዛክሙ አነ ለኩልክሙ ነው የሚለው። ለሁላችሁም እኔ ቤዛ ሆኛለሁ፣ ወልጃችኋለሁ ማለት ነው። ምን ማለት ነው? አእላፍ የሆኑ ሞግዚቶች ነበሯችሁ። እኔ ግን ከአምልኮተ ጣዖት፣ ከቢጽ ሐሳውያን፣ ከሐሰተኛ ወንድሞች ጠብቄ በአማናዊ ወንጌል አስተምሬ ወልጃችኋለሁ፣ ታድጌያችኋለሁ። ከክህደት፣ ካለማመን፣ ከኑፋቄ፣ ከጥርጥር፣ ከዓለማዊነት ታድጌያችኋለሁ ለማለት ቤዛክሙ አነ የምትለዋን ቃል ወልጃችኋለሁ የሚለውን ቃል በአማርኛ ተጠቀመ። ቤዛክሙ አነ ስለሚል ግን አይ ለዓለም የተሰቀለው መድኃኒዓለም ኢየሱስ ክርስቶስ ሳይሆን ቅዱስ ጳውሎስ ማለት አይደለም። በፍጹም እንደዛ ሊሆንም አይችልም። የቅዱስ ጳውሎስ አነጋገር ነው። ኦርቶዶክስ ቤተክርስቲያን ጌታችን መድኃኒታችን የተናገረውን ቃል ትሰብካለች፣ ታስተምረዋለች፣ ትኖረዋለች፣ እንዲኖሩትም ምዕመናኖቿን ታስተምራለች። መጨረሻችን ያሳምርልን። ነይ ነይ እምዬ ማርያም ቤዛዊተ ዓለም ነሽና የሁላችንም ቤዛዊት የሆነች እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ታማልደን። ወስብሐት ለእግዚአብሔር።
አበዘልዋሌ ምጡቅ በነፋስ አውሎ ወበቃለ መብረቅ ማርያም አንቲ ሰዋስወ ዕርቅ ይቤለኪ አሮን ሌዋዊ በደብተራ ሙሴ ላቅ ታቦት ታቦት እንተ ውስቴታ ኦሪት ውቱረ ይከድንዋ በወርቅ።